እድል አመሰግናለሁ። እኔ የተወሰኑ ነገሮችን ያለፉ ችግሮች ዘርፈ ብዙ ችግር ነው ያለው በኪነ ጥበብ ላይ። ነገር ግን ያንን አንስቶ ለመነጋገር ብዙ ጊዜ ይጠይቃል፣ አይበቃም። ግን መፍትሄዎች ይሆናሉ የሚባሉትን ነገሮች ወይም ደግሞ ለግብአት ይሆናሉ የሚባሉት ነገሮች ጠቁሜ ለመሄድ ነው የምፈልገው። በዛ አጋጣሚ ከፍተኛ መንግስት ባለስልጣኖች ስላሉ ይህን ችግርም ወይም መፍትሄ ይሆናል የሚለውን ሰምተው ስለሚሄዱ እኔ በጣም ደስ ብሎኛል። በመጀመሪያ ጥናት ያቀረብልን አቶ ተስፋዬን ከልብ አመሰግናለሁ። ጥሩ አድርጎ ነው የዳሰሰው። አንድ አባባል ብዬ ወደ እንትን እገባለሁ። ኪነ ጥበብ የአንድ ሀገር የህብረተሰብ የእድገት ነጸብራቅ ነው የሚባል አባባል አለ። ይሄ ምንድን ነው? ከህብረተሰቡ ወጥቶ ለህብረተሰቡ የሚሰጥ ስጦታ ነው። ስለዚህ ይህን በዚህ ቃል ወደ ዋናው ነገር ስሄድ ይሄ ኪነ ጥበብ የማን ነው? የማን ነው ተጠያቂነት ያለው? የበላይ መስሪያ ቤት ማን ነው? ኪነ ጥበቡ አለባለቤት ነው የሚሄደው። አሁን ሁሉም በፈለገው መንገድ እንደፈለገው ነው የሚሄደው። ልጆች ሳንቲም ለማግኘት ሲሉ ለሳንቲም ተብሎ በየቦታው የተዝረከረከ ስራ ነው የሚሰራው እንጂ art ኡ ስለ art ተብሎ artistical የሆነ ስራ በሙያተኞች አልተሰጠም፣ አይሰጥም፣ እየተሰጠም አይደለም። ስለዚህ ለዚህ መፍትሄ ነው የምለው የበላይ መስሪያ ቤት ተጠያቂ የሚሆነው ባህልና ቱሪዝም ቢሮ የሚል እስካሁን ድረስ ይዘናል። ባህልና ቱሪዝም ቢሮ የበላይ መስሪያ ቤት ሚኒስቴር መስሪያ ቤት ከሆነ በስሩ ሙያተኞችን የኪነ ጥበብ ሰዎችን ብቃት ያላቸው ሙያተኞችን ይዟል ወይ? ፖሊሲስ አለው ወይ? መመሪያዎችስ አሉት ወይ? ይህ በሌለበት ሁኔታ ይህ የበላይ መስሪያ ቤት ተጠያቂ ሊሆን እንዴት ነው የሚችለው? ተጠያቂ እስከሆነ እነዚህ ሙያተኞች ለምን አልያዘም? Expert ኦችን ይዞ ጥናቱን እያስጠና በሀገሪቱ ውስጥ ያሉትን ከሙያ ማህበራቶች ጋር እየተመካከረ ተገቢ system ና ተገቢ format ኦችን በመስጠት መመሪያዎችን በመስጠት ሊከናወን ይገባል። ከዛ ውጭ ግን ባለቤት በሌለው ሁኔታ የምንሄድበትን መነጋገሩም ያስቸግራል። በሁለተኛ ደረጃ በሚዲያ የሚተላለፉ ነገሮች አሉ። በሚዲያ ሲተላለፍ መጀመሪያ ድርሰቱ ሲቀርብ artistical የሆነ አሰራር ተሰርቷል ወይ? ሙያተኞች ዳሰውት ብቃቱ ተረጋግጦ ነው ወይ የመጣው? በቅንብሩ በፋይዳው ለህብረተሰቡ ጠቃሚ ነው ወይ ተብሎ ሳይዳሰስ ከቀረበ የቀረበ ሁሉ ዝም ብሎ ይጮኻል። በመሀል ላይ ሚዲያውም እንደው ሰው እንዳያዳምጠውና ሰው እንዳይከታተለው እንዲሰለች ነው የሆነው። አሁን በአሁኑ ሰዓት ቁም ነገሮች ቢኖሩ ጠቀሜታ ነገር ቢኖራቸው ሰው ያን ነገር ለመረዳት ይከታተላል። አሁን ግን እንትኑን አፍዞታል ሚዲያው። ስለዚህ ይሄ ነገር ሊታይ ይገባል። የሚቀርቡ ድርሰቶች ለህብረተሰቡ የሚሰጡ ፋይዳዎች ሊጠኑና ሊታወቁ ይገባል። ሌላው የኪነ ጥበብ ተቋማት ሊጠናከሩ ይገባል። በተለይ በቲያትር ቤቶች አካባቢ ያለ ተቋም በፍጹም በፍጹም ተበለሻሽቷል ማለት ይቻላል። System ኡ ራሱ ለሰራተኞች በቂ ደመወዝ ከፍሎ የትም እንዳይሰሩ ተገቢ በሙያቸው ላይ ብቻ ተገቢውን ስራ እንዲሰሩ ቢደረግ የተሰባሰበ ሀሳባቸውንና ስሜታቸውን ይዘው ስለ art ብለው ጥሩ ውጤትና ጥሩ ስራ ስለሚሰሩ ጥሩ ነገር ሊያቀርቡ ይችላሉና ይህ የኪነ ጥበብ ተቋማት በተሻለ ሁኔታ ሊጠናከሩ ሊዳሰሱ ይገባል ብዬ አስባለሁ። ሌላው ሙያውና ሙያተኞች የሚካሄዱት በሙያ ኃላፊዎች መሆን አለበት። በሙያተኞች ላይ ሙያውን የማያውቅ ሰው መጥቶ ከሙያተኞች ጋር የማይግባባ ከሆነ በሙያው ላይ ከፍተኛ ተጽዕኖና ችግር ይፈጠራል፣ ውድቀትም ያመጣል። ስለዚህ ሙያው በሙያተኞች አመራር ሊሰጥ ይገባል። በመጨረሻ የሙያ ማህበራት ሊጠናከሩ ይገባል። አልተጠናከሩም። በአሁኑ ሰዓት specially የሙዚቃ ማህበር በማይ ሰዓት ብዙ ችግር አለበት። ሙያተኞችን ይዞ በአግባብ ለመስራት ችግር አለበት። በፋይናንስ ችግር አለበት። ለምን ለሙያ ማህበራት ላይ በጀት አይኖርም? በጀቱን በአመት ውስጥ ፌስቲቫል በማዘጋጀት ማህበሩ ከእጥፍ በላይ ለመንግስት ገቢ ሊያደርግ ይችላል ከተጠቀምንበት። ግን እነሱን ሳይጠናከሩና እንዲሁ ባለባት ሁኔታ ይህን ብሎ ማለቱ ለሙያውም ለሙያተኞችም ጠቀሜታ ነገር አልተገኘም። እነዚህ ነገሮች ሊስተካከሉ ምናልባት ሙያው ለህብረተሰቡም ሆነ ለሙያው እድገት ተገቢ ውጤት ይሰጣል ብዬ አምናለሁ።
At least ምንም ካለመናገር ትንሽ መናገር ጥሩ ነው። ጊዜው ስለ ሰላም ላለፉት 20 30 ዓመታት ወይ ስንት መቶ ዓመታት ያልሰራነው ስራ ውጤት ነው አሁን እያወራረድን ያለ ነው። እና በዚህ ርዕሰ ጉዳይ ላይ ለመናገር እዚህ የመጣ ነው ወይም ለመነጋገር የተገኘ ነው መስራት የሚገባንን ስራዎች ስላልሰራን የኪነ ጥበብ ዘርፉ ሊሰጠው የሚገባው role ወይም ደግሞ ሊኖረው የሚገባው role ባለማግኘቱ፣ constitution ኑ ላይ ምናልባትም በአግባቡ ተቀምጦ ቢሆንም ወደ ተግባር ላለፉት 22 ዓመታት ባለመምጣቱ፣ የሚገባውን institutions ባለመቋቋማቸው፣ የሚገባው የሰው ኃይል ባለማፍራቱ፣ የሚገባውን ቴክኖሎጂዎች በሀገር ውስጥ እንዲኖሩ ባለመደረጉ፣ የአሰራር ስርዓቶች ባለመሰራታቸው ላለፉት 25 ዓመታት ምናልባትም በእኔ እንትን ላለፉት 3000 ዓመታት ያልተሰሩ ቁሳዊ ልማቶች አገሪቱ ላይ ተሰርተዋል። ግን ሰው ላይ ስላልተሰራ፣ ሰዋዊ ልማቱ ላይ ስላልተሰራ የሚገባውን ያህል አሁን የምናየው ድንጋይ መወራወር፣ አሁን የምናየው በጥይት መገዳደል፣ መተኳኮስ ያንን ምናልባትም ወደ ዜሮ ሊያወርድ የሚችል ወይም ወደ ቁሳዊ ልማቱን ራሱ አደጋ ላይ ምን ያህል እንደጣለ በአንድ ቀን የተፈጠረው ነገር አይተናል። የሰው ልጅ ከክብሩ ሲወርድ አውሬ ነው። Bible ም ቁርአንም ላይም ሆነ የፈለግነውን ነገር ላይ እንየው፣ የሰው ልጅ ክቡር ሆኖ ሳለ እንደሚጠፉ እንስሶች መሰለኝ። አሁን ያለንበት ሁኔታ ከእንስሳት የባሰ፣ ፈጠራችንን ለጥፋት እየተጠቀምንበት ያለንን አቅም 100 ሚሊዮን፣ 103፣ 104 ሚሊዮን ደርሰናል በ United Nations statistics። ያን ያህል ህዝብ ጭንቅ ላይ ያለንበት ጊዜ በጣም ነው የማዝነው፣ በጣም ነው የሚሰማኝ። ለብቻ እጸልያለሁም አለቅሳለሁ። At least እንደዚህ አይነት እድሎች ደግሞ ሲገኙ ተስፍሽም እግዚአብሔር ይስጥህ ይህን ማድረግ ያመጣችሁት፣ ያው white paper ያቀረባችሁት፣ እናንተም ኃላፊዎች ስራዬ ብላችሁ መገኘታችሁ በጣም ጥሩ ነው። እና እንዴት ይሄ ይጠፋል? እኔ አሁን የመንግስት ኃላፊዎች እዚህ ስላላችሁ እንደው ለመውቀስ እናንተን ብቻ ሳይሆን እኛ መስራት የሚገባን አለመስራቱ እንዳለ ሆኖ 103 እና 104 ሚሊዮን ውስጥ 50% የሚሆነው ወይም ደግሞ 70% የሚሆነው እድሜው ከ30 በታች ነው። That means 70 ሚሊዮን ያህል ወጣት። ይሄን ወጣትና ልጅ 30ና 40 ዩኒቨርሲቲዎች በሚገርም ድካምና በብዙ ወጪ ይሄን ያህል ዩኒቨርሲቲዎች ተሰርተው ከዛ ተመርተው የወጡ ልጆች፣ የዓለም የደረሰበት ስልጣኔ ላይ ማማ እየደረሰ ራሱን በየጊዜው update ማያደርግ መንግስትና ፓርቲ፣ በፍጥነት በእንደዚህ አይነት ሀገርና ህዝብን የሚመራ ሰው መንግስት፣ ፓርቲ በጣም ቶሎ ቶሎ ተለዋዋጭ መሆን መቻል አለበት። ይሄን ደግሞ ሊያደርግለት የሚችለው ሚዲያውና ከምንም በላይ ደግሞ creative art ኡ። አሜሪካ ሶስት power አላት ይባላል። ፔንታጎን፣ ዋይት ሃውስ፣ ሆሊውድ። ከምንም በላይ የሚሰራው ሆሊውድ የዓለምን የአሜሪካንን image በዓለም ላይ ጠፍጥፎ የፈጠረው ያ ነው። የእኛ ሚዲያዎች በትንሽዬ ወጪ በቅርብ ጊዜ ከተቋቋሙ ሚዲያዎች እንኳን አንሰው ይኸው እንዲህ እጅ ሰጥተው በትክክለኛ መረጃ ይሁን አይሁን በምንም አይነት ይሁን እንዲህ ግራ ገብቶ የምንገኘው በልጦ አለመገኘት ነው። በእውቀትም፣ በቴክኖሎጂ፣ በአሰራር፣ በሰው ኃይል፣ በ everything ዓለም በሚወዳደርበት ይሄን መስራት ለምንድን ነው ያቃተን? መዓት ቁሳዊ ልማት ማምጣት ካልቻል ይሄን soft knowledge አሁን ዛሬ ያን የተሰራውን ቁሳዊ ልማት የሚያጠፉ ልጆችን ይሄን ሁሉ ቴክኖሎጂ፣ ይሄን ሁሉ ቴሌኮም አስፋፍተን ቁሳዊ ልማቱን እንዴት መጠቀም የሚችል ቴክኖሎጂ በአግባቡ ለመልካም ነገር የሚጠቅም ዩኒቨርሲቲዎቹ ተቋቁመዋል። Which is good። ምን አይነት ልጆችን ነው እያወጡት ያሉ? በየዓመቱ መቶ ሺዎች የሚቆጠሩ ተማሪዎችን 700 ምናምን 800 በላይ ቴክኒክና ሙያ ተቋማት አሉ። ወደ 30 40 በላይ ዩኒቨርሲቲዎች አሉ። ስለዚህ ይህንን ወጣትና ልጅ ሀገር 700 ወይም 70 ሚሊዮን በላይ የሚሆነውን በስብሰባና sorry to say this በፖለቲካ ካድሬዎች በስብሰባ አዳራሽ መፍታት አይቻልም። በሲኒማ ቤት አዳራሽ እና በቲያትር አዳራሽ መቀየር ካልተቻለ የሰው ልጅ 3ና 4 ሰዓት በስብሰባ 5 ሰዓት የሚቀመጥበት ዘመን አይደለም። 1 ሰዓት ተኩል ምርጥ football እንኳን በጣም አዝናኝ የሆነው ከ1 ሰዓት ተኩል በላይ አይበልጥም። ምርጥ ፊልም ከ1 ሰዓት፣ ምክንያቱም የሰው ልጅ የመቀመጥ አቅም፣ የማየት፣ የመስማት፣ የማዳመጥ መዓት boring ስብሰባዎች ከላይ ከፌዴራል እስከ ታች ተይዞ ተወጥቶ ወደ ለውጥ ይሄን ሁሉ ምን አለ ገንዘብ ለውሃ ለስፈር ለምናምን ለምናምን የሚወጡት ምን አለ ለፊልም ሴክተሩ፣ ለ music ኢንዱስትሪው፣ ለፊልም ኢንዱስትሪው፣ ለቲያትር ኢንዱስትሪው፣ ለፋሽን ኢንዱስትሪው ይህን ሁሉ እኮ ተደርጎ ቢሆን በየዓመቱ የሚመደቡትን በመቶ ሚሊዮን እና በቢሊዮን የሚቆጠሩ ገንዘቦች በአግባቡ ተጠቅሞ institutions ፈጥሮ እንደሌላው ዓለም ለውጥ ማምጣት ይቻላል። አሁንም መጨረሻ በጣም አስጊ ሁኔታ ውስጥ ብንሆን ይቻላል። አልረፈደም። ሰውን መጠቀም እንዴት ያቅታል? እንዴት ያቅተናል? እኔ ለራሴም ጭምር ነው። ስለዚህ ህገ መንግስቱ ላይ ያሉት ከጠቅላይ ሚኒስትር መለስ ጋር አሁን አንድ ጊዜ ተገናኝተን አውርተናል። ያ ሁሉ የተባለ ነገር እንግዲህ ነፍሱን ይማረው። አሁን ከሞት እንኳን እሱ ስንት ዓመቱ 4 ዓመት ምናምን አለ። እዛ የተሰብስበን የተነጋገርንባቸው ቁልፍ ቁልፍ ነገሮችን እንደ አቅጣጫ ተቀምጠው ነበር። I remember የትምህርት ሴክተሩን የትምህርት ጉዳዩ እንዲያዝ፣ የባህልና ቱሪዝም የሚያስፈልጉትን ነገሮች፣ የፋይናንስ የምናምን ሌላ ሌላ ጉዳይ ተብሎ አደር ወፌ ችግር ሲመጣ ብቻ ለምን እንሰበሰባለን? ችግር ሳይመጣ እኮ ነው የእነዚህ ዘርፎች ቅድም ተስፋዬ እሸቱ በደንብ ብሎታል። ሳይመጣ ነው እነዛ ሁሉ ያላቸው ነገሮች የቀረቡት ነገሮች ሳይመጣ የተሰሩ እንደሆነ አንደኛ እዚህ ደረጃ አይደረስም። ስለዚህ ለምሳሌ ብዙ ጊዜ እንደምናገረው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች አሁን ፌስቲቫል አለ ህዳር 29 የሚከበረው። በጣም የሚገርመኝ ማለት ነው በመቶ ሚሊዮኖች የሚቆጠር ገንዘብ ሊያገኝ የሚችል እንትን ከነጭራሹ በየዓመቱ በመቶ ሚሊዮኖች የሚቆጠር እንዲወጣበት ይደረጋል። ወደ ካርኒቫል፣ ወደ ህዝብና ወደ አርቲስቶች፣ ወደ ሚዲያ ትልቅ coverage ተሰጥቶት ትልልቅ የጥበብ ስራዎች ተሰርተው መስራት ሲገባ ከነጭራሹ በአመቱ ለሱ በመቶ ሚሊዮኖች የሚቆጠር በጀት ይወጣል። አስቀድሞ ተነጋግሮ ከሙያ ማህበራቶቹ ጋር ከትልልቅ አርቲስቶች ጋር ይሄንን በደንብ በጀት ሰጥቶ ቢሰራ ትልቅ የቱሪስት እንትን ሊሆን የሚችል 11ኛው ዓለም እየጎረፈ ሊያየው የሚችለው አስገራሚ ወደ ፊልም፣ ወደ ቴሌቪዥን ሚዲያ፣ ወደ ፋሽን፣ ወደ ተለያዩ ሞዴል፣ ወደ craft arts ቀይረናቸው ሊሸጡ የሚችሉ የብሔር ብሔረሰቦችን ሀብቶች የባህልና የስነ ጥበብ ዘርፉ ስላላደገ ይሄን ማድረግ አልቻለም።
አሁን የምናየው ነገር ድንገት እነ ጃዋር ከአሜሪካ ሆነው ይቀሰቀሱታል። እነሱ ቀስቅሰው ሊሆን ይችላል። ይሄ የግል ንብረት እንደዚህ መሆኑ ልክ ነው ወይ? አሜሪካ በጣም በሚያሳዝን ሁኔታ አሜሪካ ቀርቦ አይቻ ምንድን ነው ቪኦኤ ላይ ሰምቻለሁ። ኦሮሚያ ላይ በተለያዩ ቦታዎች ላይ አሁን የፈረሱ ንብረቶች ትክክል ነው ወይ ሲባል አንድ የሆነ የደንቆሮ መልስ ነው የሰጠው። ኦሮሚያ ላይ ሁሉ ሰው ሲሞት የጠየቃሉ። ኦሮሚያ ላይ ሰው ሲሞት የጠየቀ ስለሌለ እዚህ ደግሞ ይሄ ንብረት መውደም አለበት ማለት ነው። እኛ ጋር ግን አሁን የት ነው ሚዛናዊ የሆነ ሚዲያ የምናገኘው? የት ብናይ ነው ይሄ ነገር ልክ ነው የምንለው? የቱ ሚዲያ ነው የምንፈራው? ይሄ አልተነሳም። ስለዚህ እነዚህ ሁለቱ ነገሮች በጣም ተቀራራቢ ነገሮች ናቸው። ስለዚህ ሚዲያውን ለቀቅ ያለ ነገር መሆን አለበት። የማንም ሚዲያ መሆን አለበት። ኪነ ጥበቡ ዘርፍ ደግሞ እኔም የተናገርኩት ሌሎች ጓደኞች የተናገሩ ተግባራዊ ከሆነ ያልሞከርነው መንገድ ነው። መንግስት እስካሁን አልሞከረው። ለአንድ ፎቅ ለሁለት ፎቅ የምትወጣ ወጪ ኪነ ጥበቡ ላይ በጣም ፋይዳ ያለው ነገር ያመጣል ብዬ አስባለሁ። አመሰግናለሁ።
ይቅርታ፣ እኔ በተቻለ መጠን ለማሳጠር እሞክራለሁ። አንድ የዛሬው ውይይት ሁለት ነገሮች ያስገነዘበ፣ አንደኛ የሌላ መድረክ አስፈላጊነት፣ በተለይ ችግሮች የምትሏቸው ነገሮች በስፋት መወያየት የሚቻልባቸው መድረኮች በእኛ ደረጃ ብቻ ሳይሆን በከፍተኛ ደረጃ መደረግ አለበት። ምንም ጥያቄ የለውም። ሁለተኛ መንግስት ያጠፋቸው ብላችሁ ያነሷቸው በርካታ ጉዳዮች አሉ። Share አደርጋለሁ። Superlative ላይ እንስማማለን አንስማማ የሚሉ እንደተጠበቀ ነው። ምናልባት ትልቁ ጉዳት የሚመስለኝ ግን የንግግር ባህል እኛም ሳናጋብባቸው አልቀረንም። በረዥም ንግግር ማድረግ አርቲስት በባህሪው ቁጥብ ቃላትን ተጠቅሞ፣ ቁጥብ ብሩሽን ተጠቅሞ፣ ቁጥብ ቀለም ተጠቅሞ በርካታ ስራ የሚሰራ ነው። ስለዚህ ጊዜ ስብሰባ እያማረራችሁ ረዥም የስብሰባ ባህል ከኛ የወረሳችሁ ይመስላልና እሱ ላይ አንድ ነገር መነሻ presentation ሲቀርብ state እና nation building የሚል በጣም አሪፍ concept ነው። State building ያው ሁለቱ ይምታታሉ አንዳንዴ፣ ግን state building ማለት አንድ ሀገር አንድ ህዝብ ወደፊት መቀጠል የሚያስችሉት ተቋማት የመመስረት ጉዳይ ነው። ህገ መንግስት አንድ የ state building መነሻ፣ ፓርላማ የህዝብ ውክልና የሚገለጽባቸው የፖለቲካ ተቋማት ወዘተ። ግን እነዚህ ተቋማት skeletons ብቻ ናቸው። እነዚህም ብቻ አስቀምጠህ nation building ስራ ውስጥ ካልተገባ በስተቀር እዚህ ግባ የሚባል ስራ ሊሰራ አይችልም። ስለዚህ ብዙህነትን ማስተናገድ የሚችል ስርዓት መፍጠር አለብን ብለን ተንቀሳቅሰናል። So intention ካሳ ያነሳው intention ከፍላጎት አንጻር ይሄ መንግስት ይቺ ሁላችንም የምንወዳት ሀገር የህዝቦቿ ነፃነት ተረጋግጦ ማንነታቸው ተከብሮ ወደፊት በብልጽግና እንድትቀጥል ይፈልጋል። ያንን መሰረት ለዚያ መሰረት ሊሆኑ የሚችሉ ተቋማትን አስቀምጫለሁ ብሏል። ያ ማድረግ ብቻውን ግን በቂ አይደለም። ያስቀመጥከውን ፓርላማ ማክበር መቻል አለብህ። ያስቀመጥከውን ፍርድ ቤት ማክበር መቻል አለብህ። እንዲንቀሳቀስ የፈቀድክለትን ሚዲያ ነፃነቱን ማረጋገጥ መቻል አለብህ። ይሄ ምንም ጥያቄ የለውም። ሰው ይነስም ይብዛም ከዚህ አንጻር መሰራት የነበረባቸው ስራዎች እየተሰሩ የመጡ አሉ። የታዩ ጎደሎች አሉ። እነዚህም fully recognize ማድረግ ያስፈልጋል። እዚህ ውስጥ ኪነጥበብ ያለው ሚና ምንድን ነው? ቅድም አበረም ተስፋዬም በጣም beautiful በሆነ መንገድ ነው ያስቀመጡት። ኪነ ጥበብ መነሻውም መድረሻውም ሰው ነው። የትም ሀገር ህንፃ የመገንባት፣ መዋቅር የማስቀመጥ ጉዳይ ብቻውን ሀገር የትም ሊያደርስ አይችልም። ከምንም ነገር በላይ ሰው ላይ invest ማድረግ ነው። So ብዙ የጥበብ ስራዎች ላይ interest የሚያደርገኝ ነገር ሰውን የሚስሉበት መንገድ ነው። ሰውን የማያከብር፣ ለሰው አክብሮት የሌለው ሰው፣ አክብሮት ስንል ለልዩነቱም አክብሮት ልንሰጥ ይገባል። Represent ለሚያደርገው አስተሳሰብ የባህል ውጤት ነው ብለናል። ባህልንም ይፈጥራል ሰው። ለባህል ያለን አክብሮት ባህል ካለው መንታ ሚና ነው የሚመነጨው። ሰውንም ይፈጥራል፣ በሰውም ይፈጠራል። ለሰው አክብሮት የሌለው የጥበብ ስራ essential የጥፋት ስራ ነው። So የምናደርጋቸው ነገሮች፣ የምንሰራቸው ስራዎች ለሰው ካለን አክብሮት አንጻር መፈተሽ መቻል አለባቸው። ስለዚህ ለመላው humanity ያለን ጥብቅና እንደተጠበቀ ሆኖ ሀገር የሚባል ነገር ስላለን ደግሞ የምንወዳት ሀገር አለችን። በዛ መልኩ የሚገለጽ activism ሊኖረን ይችላል። ስለዚህ national ideology መፍጠር፣ ወደ ባህላችን መመለስ፣ identity construct ማድረግ። አሁን identity fixed የሆነ አድርገው የሚወስዱ ሰዎች አሉ፣ ፖለቲከኞችን ጨምሮ። Identity fixed አይደለም። Identity fluid ነው። እንደየ ሁኔታው የሚቀየር identity አለ። የእኔ ልጆች የእኔ ማንነት በምለው ብሔራዊ ማንነት ወይም ethnic identity ላይ ተመስርተው ላይኖሩ ይችላሉ። ነገ ተነገ ወዲያ ሌላ identity ሊመርጡ ይችላሉ። ይሄ አንደኛው ሰበዝ ብቻ ወስጄ ነው ከማንነት አንጻር። ኢትዮጵያዊ የነበረ ሰው አሜሪካ ሄዶ መዝሙር ዘምሮ ከፖለቲካ እንኳ ብዙ ባያስቀርም አሜሪካ የሚሆንበት እድል እንደተጠበቀ ሆኖ ማንኛውም ሰው ሌላ ማንነትም ሊመርጥ የሚችልበት እድል አለ። ስነ ጥበብ፣ ኪነ ጥበብ በምንለው ደረጃ ለሰው አክብሮት እስካለው ድረስ ግን፣ ሰውን እስካከበረ፣ ሰውን celebrate እስካደረገ ድረስ ግን ለሰላም ትልቅ አስተዋጽኦ ማድረግ ይችላል። ከዛ አንጻር presentation ኑ ላይ ትኩረት አድርገን ብንወያይ more የኪነ ጥበብን contribution ለሰላም የምንለውን አሁን ሰሞኑን ለተፈጠረው ሁከት ብቻ አይደለም። ሁሌም vigilant የሆነን መቀጠል መቻል አለብን። ሰላም በትንሽ አጋጣሚዎች ሊበላሽ ይችላል። መለስ በተደጋጋሚ አንድ ወቅት የተናገረው፣ በቅርብ ጊዜ በአጋጣሚ peruse ሳደርግ ሰውም የላከልኝ ነው። ወደ ከ1000 ዓመት በፊት ስልጣኔ ላይ የነበረ ሀገር ነው። ትልቅ ትልቅ ደረጃ ላይ ደርሰን የነበርን 1000 ዓመት፣ የሚቀጥለው 1000 ዓመት ግን ስቃይ ላይ ያሳልፈናል። ግን የሚቀጥለው 1000 ዓመት ጥሩ ይሆናል የሚል ተስፋ አለን። እንቅልፍ የሚነሳኝ ነገር ግን በአንድ ሰው ስህተት፣ በአንድ ሰው አንዲት አጋጣሚ በሚፈጥራት ስህተት ይሄ ችግር፣ ይሄ ሰላም፣ ይሄ renaissance እድል አደጋ ላይ እንዳይወድቅ ነው የሚል ነው። ኪነ ጥበብ ለዛሬው አሁን ተፈጥሮ ላየነው ሁከት ብቻ አይደለም። ለወደፊትም vigilant የሆነን በየጊዜው ሰውን celebrate እያደረገ የምንወዳቸውን value ዎች እያከበረ መቀጠል የሚችል ተቋም ተደርጎ መውሰድ መቻል አለበት። ስለዚህ የእናንተን አስተዋጽኦ ከሰሞኑ ተፈጥሯል ለምንለው ችግር ብቻ አድርጋችሁ ባትወስዱት ጥሩ ይመስለኛል። It's much bigger። ስለዚህ ከዛ አንጻር ነው መታየት ያለበት። የመንግስት ችግሮች አሁን የተባሉት አንዳንዴ የራሴ ነው የምትሉ ስለሚመስለኝ ብዙ share የምናደርጋቸው ነገሮች አሉ። ግን እኔ አሁን እዚህ ተቀምጬ መንግስት ይሄ ችግር አለበት ስል ዞሮ ዞሮ ራሴም ጭምር ያለሁበት ነገር ነው የተናገርኩ ያለሁት። Acknowledge ከማድረግ በዘለለ ብዙ ልለው የምችለው ነገር የለኝም። ቅድም chair ም ስትናገር pattern pattern አንድ አይነት አቋም የሚል እኔም ስጋት ነበረኝ። አንድ አይነት አቋም እንድንይዝ አይደለም እንደዚህ አይነት መድረክ የሚፈለገው። ቢያንስ በአንዳንድ ጉዳዮች ግን ተመሳሳይ አቋም ሊኖረን ጥሩ ነው። ሀገር የሚባል ነገር መቀጠል አለበት። ሰላም ያስፈልገናል በሚለው ጉዳይ ላይ ግን የተለያየ አቋም ይኖረናል የሚል እምነት የለኝም። ልማት ያስፈልገናል በሚለው ጉዳይ ላይ የተለያየ አቋም ይኖረናል የሚል እምነት የለኝም። ስለ የመንግስት ድክመቶች እንደተጠበቁ ሆነው እዚህ መድረክ ላይ ፍጹም ባልሆነ ሁኔታም ጭምር ስለ ሰላም እንዴት መስራት እንችላለን የሚለው ኃይሉ ጸጋዬ ያነሳው ነገር ላይ ነው አሁን ትኩረት ማድረግ። ቅድም አቶ ኃይለ መለኮት አንስቶ ነበር። አቶ ኃይለ መለኮት ትንሽ dramatize አደረገው። በጽሁፍ ካየሁት ብዙ ጊዜ ስለሆነ ምናልባት ለሌላ ጽሁፍ ዝግጅት ይሆናል ይሄ አጋጣሚ ብዬ አምናለሁ። Masterpiece ኡን የሰራው አቶ ኃይለ መለኮት እኔ እንደኔ እምነት የወዲያነሽ ነው የሱ masterpiece። የአስቸኳይ ሁኔታ ባለበት ጊዜ ነበረ በብዙ ሀገር። አንዳንዴ በ context ብናየው ጥሩ ነው። Concern ኑ ይገባኛል። ጋሽ ኃይለ መለኮት ከምን ላይ ተነስቶ በምን ላይ ተመስርቶ ይሄን አስተያየት እንዳቀረበ አሳምሬ እረዳለሁ። ስለዚህ ፍጹም የሆነ ሁኔታ አይደለም አስተዋጽኦአችንን እንድናበረክት ሊያግዘን የሚችለው። እዚህ ላይ clear መሆን መቻል አለብን። እኔ መብራት ቢሮ ውስጥ ሆኜ ሲጠፋብኝ አንዳንዴ የምደውልበት ስልክም አንደኛው በመብራት ስለሚሰራ ግራ የምጋባበት ሁኔታ አለ። እኔም እንደ ሰው እንደ ሀገሩ ይሄ መንግስት መቼ ነው እላለሁ። ሁላችንም ብሩህ part ኡን ማየት ተገቢ ይሆናል። ግን ማማረር እስካለ ድረስ እናማራለን። ምን ጥያቄ የለውም። Share አደርጋለሁ። አብረን የምናማርበት ርቀት ድረስ ማማረር መቻል አለብን። ግን intention ኦቻችን ከየት ተነስተን የት መድረስ እንፈልጋለን በሚለው ጉዳይ ላይ ቢያንስ ቢያንስ የጋራ ግንዛቤ መውሰድ ብንችል ጥሩ ነው የሚል እምነት አለኝ። ስለዚህ yes፣ ነፃነት ረገድ በርካታ limit ኦች አሉ። በምንለው ደረጃ ሁሉም አልጋ ባልጋ አይደለም። ፍላጎቶቻችን ወጣቶች ላይ የሚሰሩ ስራዎች በጣም tremendous ስራዎች ይሰራሉ። ግን በሚፈለገው ደረጃ ቅድም ቁሳዊ ነገሮች ላይ ትኩረት በማድረጋችን ምክንያት፣ mechanical የሆኑት aspect ኦች ላይ ትኩረት በማድረጋችን ምክንያት የገነባነው የ future ኡ ባለቤት፣ የወደፊቱ ባለቤት መሆን የሚገባው ወጣት ወደፊቱንም አደጋ ሊያደርስ የሚችል ሊሆን የሚችልበት ሁኔታ መፈጠር ጀምሯል። ስለዚህ ከዛ አንጻር ስነ ጥበብ፣ ከዛ አንጻር ኪነ ጥበብ የምትጫወተው ሚና ምንድን ነው በሚለው ጉዳይ ላይ ጊዜ ወስደን መወያየት ይኖርብናል። አሁን ያነሳችሁት ብዙ ነገር ግን share በገለጻችሁት መንገድ እንኳ ባይሆን ቢያንስ ቢያንስ በግንዛቤ ደረጃ መንግስት share የሚያደርገው ነው ይመስለኝ።
የጥበብ ባለሙያው የመላእክት ስብስብ ነው። ሁሉም ደልቶት ተመችቶት ነው እንዲህ ያለው። እሱስ በዚህ አጋጣሚ የኪነ ጥበብ ባለሙያው ችግሮቹን በዚህ አጋጣሚ ቢያቀርብስ? ምክንያቱም ዝግጅቱ የወደፊት ዓላማው ስለ ሰላም ከሆነ መጀመሪያ የኪነ ጥበብ ባለሙያው ራሱን ለወደፊት ለሚሰራው ዝግጅት ከወዲሁ ራሱን ነፃ አድርጎ የእውነት ስለ እውነት መስራት አለበት፣ ለእይታ አይደለም። ምክንያቱም art የእውነት በእውነት ስትተገበር ነው ውጤታማ የምትሆነው እንጂ ሁልጊዜ እንደዚህ አይነት ስብሰባዎች ኖረው ሁልጊዜ ችግሮቻችን ቀርበው ከዚያ በኋላ ጆሮ ይነፈጋቸዋል። ሁልጊዜ ኪነ ጥበብ ለሰላም ከመሆኑ በፊት ኪነ ጥበብና ችግሮቿ፣ የኪነ ጥበብ ባለሙያዎች ችግር ቀድሞ ቢሆን ኖሮ ይሄኛው panel discussion የበለጠ አሪፍ ይሆን ነበር። አሪፍ አይደለም እያልኩ አይደለም። ስለዚህ እኔ ቅድም ጋሽ አበረ ካለው ለመነሳት መንግስት ኪነ ጥበብ ላይ ፊቱን አዙሮበታል። አዎ እደግፋለሁ። ምክንያቱም ኪነ ጥበብ ለሰላም ተብሎ መጀመሪያ የተጠራው የኪነ ጥበብ ባለሙያ ነው። ባደጉት ሀገሮችም የኪነ ጥበብ ባለሙያዎች ሁልጊዜም ይጠራሉ። ግን ደግሞ ይሄ ርዕስ ባጭሩ ተወዋለሁ። የማይበረታታ ዘርፍ ተብሎ የተቀመጠው የኪነ ጥበብ ዘርፍ ላይ ነው፣ እንዳይረሳ። ኪነ ጥበብ ለሰላም የማይበረታታ ዘርፍ ተብሎ በኢንቨስትመንቱ የተቀመጠው የኪነ ጥበብ ዘርፍ ነው። እደግመዋለሁ። ምክንያቱም እየዋሸን ብንሄድ ጥሩ አይደለም ብዬ ነው። ሌላው ቅድም መምህሬ ተስፋዬ እሸቱ ካቀረባቸው ነገሮች ላይ አንድ ቅር የሚለኝ art ና ነፃነት የሚል ቢያቀርብ ደስ ይለኝ ነበር። ምን ያህል ነው art ነፃነቷ? እንደውም ጋሽ አበረ ቅድም እያለ ያለው ሳንሱር የለም ነው። አለ ሳንሱር። ምናልባት መጽሐፍ ላይ የለም እንጂ አለ ሳንሱር። ፊልም ሰርተን ሄደን ባህልና ቱሪዝም አሳይተን ተገምግሞ ነው እኮ ፈቃድ የሚሰጠን። አለ ሳንሱር። የለም ያለ ማለት ነው። ግምገማ በሚለው ስለተቀየረ ነው። Art ና ነፃነትን ለምንድን ነው ያነሳሁት? ስለ እውነት መዘመር ካለብን አሁን በተከፈተው ችግር መሃል፣ በተከፈተው ቅሬታ መሃል ሌሎች ጸረ ሰላም ኃይሎች ገብተው አጋግለውታልና ይሄን ችግር መጀመሪያ እንዴት ነው የምንፈታው? እውነት ስንናገር ነው። እውነት የምንናገረው እንዴት ነው? በምናገኛቸው እድሉ በሚገጥመን ሚዲያዎች ነው። የጥበብ ስራዎቻችንን ለማቅረብ የምንችለው በሚዲያዎች ነው። ታዲያ አሁን እውነት አንድ ከፍተኛ ባለስልጣን ምናልባትም የስልጣኑ ደረጃ እዚህ በክብር እንግድነት ከተገኙት መሃል በዛ ደረጃ ቢሆንና ያ ባለስልጣን በ corruption ተጨማልቆ ከዛ በኋላ መጨረሻ ላይ የሕግን የበላይነት የሚያሳይ ድራማ ብጽፍ እውነት በኢቢሲ ላይ ይተላለፋል? በእውነቱ እናውቀዋለን አይደል? አይተላለፍም። ወንጀል ነክ ይላል። እንደውም እንደውም ምን ይላል መወዳደሪያው ላይ? ወንጀል ነክ ማንኛውም ድራማዎች ተቀባይነት የላቸውም ነው። ታዲያ ወንጀልን corruption ን ካላጸዳን እንዴት አድርገን ነው ኪነ ጥበብ ስራ የምናቀርበው? የጥበብ ነፃነቱ የት ጋር ነው? እነዚህ ነገሮች ከጠሩ እኛስ ችግሮች የሉብንም እንዴ? ለምንድን ነው ሁልጊዜ ጥበበኛው ቀድሞ ሁልጊዜ ለሰላም፣ ለልማት፣ ለሁሉ ነገር የሚጠራው? መጀመሪያ የእሱ ችግር ለምንድን ነው የማይፈታው? እኔ ከ2 ዓመት በፊት እየየ ብዬ አልቅሼ የለም? አልቅሼ እምባ አውጥቼ አልቅሼ የለም? ግን ችግር የለብኝ፣ ከመንግስት ጋር ችግር የለብኝም። በስር ካሉት ሰራተኞች ጋር፣ ከመዋቅር ጋር ችግር ያለብኝ፣ ከአሰራር ጋር ነው ችግር ያለብኝ። እሱን ነው ማጽዳት የምፈልገው። ታግያለሁ፣ እስከምችለው ታግዬ በጸረ ሙስና ሄጄ አስቆሜያለሁ። ግን ውጤቱ ምንድን ነው የሆነው? የመጨረሻ ውጤቱ ምንድን ነው የሆነው? በሚቀጥለው ውድድር ላይ ሰነዱን እንደውም እንዳታዩት 17ኛ ይወጣል ከነቁጥሩ። በገንዘብ የሚመጣ በገንዘብ ይመለሳል። በሞራልና በህይወት የሚመጣ ግን አስቸጋሪ ነው። ስለዚህ በሞራላችን የሚረማመዱ ኃላፊዎች አሉ። እኔ እንደውም አሁን ስለ ጸረ ሰላም ሲነሳ ለጸረ ሰላም ኃይሎች ክፍተት የፈጠሩት ኃላፊነታቸውን በአግባቡ የማይወጡ ኃላፊዎች ናቸው፣ ባለስልጣኖች ናቸው። ስለዚህ ለእኔ መነሻቸው ጸረ ሰላም የምላቸው እነሱ ናቸው። ኃላፊነቱን በአግባቡ የማይወጣ ባለስልጣን ወይም ኃላፊ ከዚህ ከሀገራችን ጀምሮ ጸረ ሰላም ነው። ክፍተቱን ያመጣው እሱ ነው። ማሳረጊያዬ ስለ እውነት እንድንሰራ ከተፈለገ፣ ስለ እውነት እንድንሰራ ከተፈለገ ደግሜ የምለው ውሻ በቀደደው ጅብ እንዳይገባ አሁን ለሚዲያ ፍጆታ ብቻ ተሰብስበን እንዲህ አሉ የኪነ ጥበብ ባለሙያዎች ለማለት ሳይሆን የእኛም ችግሮች እንደ ማንኛውም የህብረተሰቡ ክፍል ታይቶ የእኛም ችግሮች ይፈቱ። ከዛ የእውነት እንዘምራለን። የእውነት እኮ ጥበበኛው ብዕሩ ይነሳል። የእውነት አንደበቱ ይፈታል። እዚህም ችግሮች ይቃለሉ። እኔ የምለው ይህንን ነው። ይህን እድል ይህን አጋጣሚ ስላገኘው በጣም አመሰግናለሁ። ከኛ ጀምሮ ችግራችን ሲቀረፉ እኔ እንደኔ ነው ለሰላም፣ ሰላምን የማይወድ ማን ነው? ሌላው ደግሞ እንደው መጨረሻ ላይ 15 ደቂቃ፣ 15 ሰከንድ፣ ማንኛውም ሰው ውስጡ ያለውን ውጪ እንደሚናገረው እዚህም ቢናገር ጥሩ ነው። እዚህ ፍራቻው ባለስልጣኖች ፊትና ሌሎች ሰዎች ፊት እፈረጃለሁ ተብሎ ስለሚያስብ ውስጡ የሚሰማውን አይናገርም። ብዙ ሰው ለምንድን ነው የሚፈረጀው? እውነት መናገር መፈረጅ ነው። ስለዚህ እውነት እንነጋገር፣ ስለ ሰላም የእውነት እንድንዘምር እውነት እንነጋገር። እግዚአብሔር ኢትዮጵያን ይጠብቅ።